ሰላም ለእናንተ ይሁን። እንደምናችሁ። ከብዙ ጊዜ በኋላ እንደገና ተመልሻለሁኝ። ያው ልቤ ሲሞላ ነው የምመጣውና ዛሬ ደግሞ ምንድነው የፈለግኩት በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 7 ላይ ያለውን ክፍል ነው ላንብበውና ወደ ትምህርታችን እንሄዳለን። በጌታ በኢየሱስ ስም አነበዋለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክመው ሄደ ይላል። ድውዩም የመልእክቴ ርዕስ ሰው የለኝም የሚል ነው። ሰው የለኝም። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ ነው የመለሰለት። ይሄ በሽተኛ ላለፉት 38 ዓመታት ያህል፣ ለ38 ዓመት ያህል አንደኛ ሲቀደም የኖረ ሰው ነው። ያለፉትን ረጅም ዓመታት ብዙዎች ከኋላው እየመጡ ፈውሳቸውን ተቀብለው ሲሄዱ እያየ ነው የኖረው። ሁሉ እየመጣ ቀድሞ ተፈውሶ ይሄዳል። ትናንት መጥቶ ቀድሞት ፈውሱን ተቀብሎ ይሄዳል። 38 ዓመታት ሲቀደም የኖረ ሰው ነው። ዮሐንስ ወንጌል ምዕራፍ 5 ከ1 እስከ 7 ላይ እንዳነበብኩት። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። እርሱ የውሃውን መናወጥ አይቶ እየተንፏቀቀ ሲሄድ ሌላው ቀድሞት ይወርዳል። ሕይወቱ የድግግሞሽ ሕይወት፣ ለውጥ የሌለበት ሕይወት፣ በንፉቅቅቅ የመሄድ ሕይወት፣ የሽቅድድም ሕይወት፣ በተስፋ መቁረጥ በመቀደም ሕይወት የተሞላ ሕይወት ነው። ሁሌ እንደተቀደመ ነው የኖረው። 38 ዓመት ሙሉ ሲቀደም ነው የኖረው። 38 ዓመት ሙሉ ሲቀደም የኖረ ሰው ሁሉ እየቀደመው ይሄዳል። ሁሉ እየቀደመው ፈውሱን ተቀብሎ ይሄዳል። እሱ ሲንፏቀቅ ሌላው ቀድሞት ይሄዳል። ሕይወቱ የመንፏቀቅ የእንፉቅቅቅ ሕይወት ነው ያለው። 38 ዓመት ሙሉ ሲቀደም ነው የኖረው። የድግግሞሽ ሕይወት ነው ሲያይ የነበረው። ሁለተኛ የሚረዳው ሰው የለውም። መዝሙረኛ ዳዊት የሚረዳኝም የለምና ከኔ አትራቅ ይላል። መዝሙር በቅንፍ 22 ቁጥር 11 ላይ። እንደገና ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል መዝሙር በቅንፍ 121 ቁጥር 1 ላይ። ዳዊት በተጨነቀ ግራ በተጋባ ከሳኦል ጦር ሸሽቶ በተንከራተተ ጊዜ የሚረዳው ሰው ፈልጎ ባጣ ጊዜ እንዲህ አለ። በዚያን ጊዜ ነው እንዲህ አለ የሚመስለው። ከፍ ብለው ወደሚታዩ ሰዎች ዓይኖቼን አነሳሁ አለ። ይህም 38 ዓመት ሙሉ በሽተኛ የነበረ ሰው አይዞህ የሚለው፣ ከጎኑ የሚቆም፣ የሚደግፈው፣ አብሮት የሚታይ፣ ችግሩን የሚረዳው ሰው አልነበረውም። ብዙዎቻችን በዚህ ዘመን ብዙ ጊዜ እንዲህ ስንል እንደመጣለን። እኔ እኮ ሰው አይረዳኝም እንላለን። የዚህ ሰው ችግሩ ሰው ነው። የሰው ያለህ እንዳለ ነው። 38 ዓመት በሽተኛ ሆኖ የኖረው። ውሃው ሲናወጥ እኔን ወደ ውሃ ውስጥ የሚጥለኝ ሰው የለኝም፣ የሚረዳኝ ሰው የለኝም፣ አይዞህ የሚለኝ ሰው የለኝም፣ የሚደግፈኝ ሰው የለኝም፣ የሚሸከመኝ ሰው የለኝም። ከዚህ የተነሳ ይኸው ላይ ያለፉትን 38 ዓመታት የሌሎችን መፈወስ እያየሁ ተኝቻለሁ። ያ መልአክ አንድ ጊዜ ወርዶ አናውጦ ሲል ቀድሞ የገባው የፈውስ ሻሞ ማለት ነው። ያለፉትን 38 ዓመታት የሌሎችን መፈወስ እያየ እዛው ሌሎች መጥተው ይሄዳሉ፣ እየቀደሙት ይሄዳሉ። ሲቀደም የኖረ ሰው ነው። ሶስተኛ በእድሉ ሲማረርና ሲቆጭ ወይኔ ሲል የኖረ ሰው ነው። ሁሉ ጥሎት ሲሄድ እንደ ሌሎቹ ፈጣን ስላልሆነ መገላበጥና መንቀሳቀስ ስለማይችል የሌሎቹን ፈውስ እያየ እድሉን ሲያማረርና ምን አለበት ሰው በኖረኝ ብሎ ቁጭ ብሎ የኖረ ሰው ነው።
እድሉን ሲያማረር ምነው ባልተወለድኩ ባልተፈጠርኩ ሲል የኖረ በዚህ ሁኔታ ውስጥ ሳለ ነው ሰው የሆነው ኢየሱስ ባላሰበው ሰዓትና ባላሰበው ቀን ሰው የለኝም ወዳለው ሰው የመጣው። ሰው የለኝም ላለው 38 ዓመት ሙሉ ሰው አጥቶ ለኖረው ሰው ጌታችን ኢየሱስ ሰው ሆኖለት መጣ። ስሙ ይባረክ። ሰው የለኝም ብሎ በሌሎች ሲቀደም ለኖረው፣ የሚረዳው ሰው ላጣው፣ በእድሉ ሲማረርና ሲቆጭ ወይኔ ሰው በኖረኝ፣ ወይኔ ሰው ቢኖረኝ ኖሮ እያለ ዘመኑን ሲያማርር ለኖረው ሰው ጌታችን ኢየሱስ ሰው ሆኖ መጥቶ ፈውሶ አዳነው። የሰው ያለ ለሚለው ሰው ኢየሱስ ሰው ሆኖ መጣና ሰው ሆኖ አዳነው። ስሙ ለዘላለም የተባረከ ይሁን። ሲቀደምን የኖረው 38 ዓመት ብዙዎች መጥተው ቀድመውታል። ዛሬስ እኔና እናንተ ከኋላችን እየመጡ ብዙዎች ጥለውን ሄደው ይሆን? ተቀደምኩኝ፣ ከኋላ የመጡ ብዙዎች ጥለውኝ ሄዱ፣ ተቀደምኩኝ እያላችሁ የምትማረሩ ትኖሩ ይሆን? ኢየሱስ ይመጣል። ለዚህ ሰው 38 ዓመት ሙሉ ሲቀደም ለኖረው ሰው መጣለት ጌታ በሰዓቱ በጊዜው። 38 ዓመት ሙሉ ሲቀደም ነው የኖረው። ህይወቱ የመንፏቀቅ ህይወት ነው። ገና ሲጀምር ሌሎች ጥልቅ ይላሉ። ገና ሲሞክር ሌሎች ቀድመው ትሄዳሉ። ዛሬስ ህይወቱ የድግግሞሽ ህይወት ነው። በዚህ አይነት ህይወት ውስጥ ያላችሁ አላችሁ፣ እንደተቀደማችሁ፣ በሁሉ ነገር እንደተቀደማችሁ፣ ሁሉ ከኋላ እየመጣ ጥሏችሁ የሚሄድ፣ በኢኮኖሚ፣ በትምህርት፣ በተለያየ በማህበራዊ፣ በመንፈሳዊ ጥሏችሁ ይሄዱ የሚመስላችሁ፣ በእንዲህ አይነት የተስፋ መቁረጥ ጽልመት ውስጥ የገባችሁ፣ በእንዲህ አይነት ህይወት ውስጥ ያላችሁ፣ የድግግሞሽ ህይወት፣ ህይወታችሁ፣ ኑሯችሁ፣ አገልግሎታችሁ የንፉቅቅቅ የሆነባችሁ፣ ህይወቱ የድግግሞሽ ህይወት ነበር። ይሄ ሰው ለውጥ የሌለበት ህይወት፣ በንፉቅቅቅ የመሄድ ህይወት፣ የሽቅድድም ህይወት፣ በተስፋ መቁረጥ በመቀደም ህይወት የተሞላ ህይወት ነበረ። ሁሌ እንደተቀደመ ነበር የኖረው። ጌታ መጣለት። የሰው ያለህ ሲል የነበረ፣ የሰው ያለህ ማን ነው እያለ ሲል ለነበረው ሰው፣ እድሉን ሲያማርር መፈጠሩን ሲጠላ ለነበረው ሰው ኢየሱስ ሰው ሆኖ መጥቶ ፈውሶ አዳነው። ዛሬም በእንዲህ አይነት ህይወት ውስጥ ላለን ጌታ ኢየሱስ ባላሰብነው ደቂቃና ሰዓት ባላሰብነው ቀን ድንገት ይመጣል። ይህን የሰማችሁ ሁሉ በዚህ ቃል ተጽናኑ። ይህ የሰማችሁት ቃል በእምነት ከህይወታችሁ ጋር በጌታ በኢየሱስ ስም የተዋሃደ ይሁን። Like ና share በማድረግ ለሌሎች እንዲደርስ አድርጉ። ጸጋው ይብዛላችሁ።